ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሰዓቱ 9282 MM ን በማስቀደም የምትመልሱበት እኛ ደግሞ የምንሸልምበት ሰዓት ነው። እንግዲህ ባሳለፍነው ሳምንት ጥያቄ ጠይቀን ነገር ግን በ connection ችግር ምክንያት ምላሾቹ መድረስ አልቻሉም። ለቀናት የዘለቀ ስለነበረ ማለት ነው። ጥያቄውን እንደግማለን። ከመድገማችን በፊት ግን ባሳለፍነው ሳምንት በመቻሬ ሜዳ ዘምዘም ባንክ ለረዥም ጊዜ እንግዲህ ይከፈታል ተብሎ ወይም ደግሞ የማቋቋም እንቅስቃሴ ሲደረግ ቆይቶ ከመንግስት በኩል በጎ ምላሽ ባለመኖሩ ዘግይቶ የነበረ፣ ቅርብ ጊዜ ደግሞ ባለው መልካም እድል አማካኝነት የመቋቋም እድል አግኝቶ በርካቶች አክሲዮን ገዝተው ያቋቋሙት ዘምዘም ባንክ ባሳለፍነው ሳምንት ታህሳስ 17 መቻሬ ሜዳ ላይ ልዩ ምንድነው የሚባለው?
ጉባኤ አዘጋጅቶ ነበር።
አንደኛ ነው የሚባለው፣ by the way ታሪካዊ ነው፣ የመጀመሪያ ስለሆነ ማለት ነው። ጠቅላላ ጉባኤውን ያከናወነው። የመጀመሪያውን ጠቅላላ ጉባኤ በአስቸኳይ ሁኔታ ጥሪ አድርጎ አከናውኗል መቻሬ ሜዳ ላይ።
የማይነጥፍ የእድገት ምንጭ በሚል መሪ ቃሉ የሚታወቀው ዘምዘም ባንክ እንግዲህ የመስራቾችና የባለድርሻ አካላትን ያሰባሰበበት፣ ስለ ወደፊት ጉዞው እንደዚሁ የተወያየበት፣ የተመካከረበት መድረክ ነበር። እንግዲህ በተለይ ከዚህ አሁን ካለው የጦርነት ድባብና ከነበረው ስሜት አንጻር በርካታ ባለድርሻ አካላት ወይም ደግሞ አክሲዮን የገዙ አባላት ቃል የገቡትን ወይም አክሲዮን የገዙበትን ክፍያ ባለመፈጸማቸው ምክንያት አንዳንድ ክፍተቶች እንደነበሩ ይነገራልና ጦርነቱን ተከትሎ የመጡ አንዳንድ እንግዲህ መመሰቃቀሎች የፈጠሩት ክፍተት ነበርና ያንንም እንዴት solve ማድረግ እንዳለባቸው ከባለድርሻ አካላት ጋር፣ ከባለ አክሲዮኖችም ጋር እንደዚሁ ቆይታ አድርገው ነበር። በጣም ብዙ ሰው እነሱ ራሳቸው ከጠበቁት ሰው በላይ፣ ይሳተፋል ብሎ ከጠበቁት ሰው በላይ መሳተፍ የቻለበት መድረክ ነበር።
በጣም በርካታ ታዳሚዎች መጥተዋል። ከተለያየ አካባቢ ነው፣ by the way ከኢትዮጵያ ሁሉም አቅጣጫ ነው ታዳሚዎች የተገኙት። ምስሉ ላይ እንደሚያዩት ተመልካቾቻችንም በጣም ቆንጆ event ነበረ። እንግዲህ የተለያዩ የክብር እንግዶችም ነበሯቸው። ታላላቅ ሰዎች ቦታው ላይ ተገኝተዋል። የባንኩ ሊቀመንበርም እንደዚሁ የባንኩ የቦርድ ሊቀመንበር ዶክተር አህመድ እንደዚሁ ሀሳባቸውን አቅርበዋል። በጣም ቆንጆ ስኬታማ እንደነበር ተስፋ እናደርጋለን። በዚህ አጋጣሚ እንግዲህ የዘምዘም ባንክ ሌሎችም እነ ሂጅራ ባንክን ጨምሮ ማለት ነው account በመክፈት ደጋፊ ምንድነው የኔነት ስሜት የሚኖርህ እንደዛ ስታደርግ ስለሆነ account በመክፈት የበኩላችንን አስተዋጽኦ እናበርክት የሚለው የእኛም መልእክት ነው። ባንኮቹ ተጠናክረው እንዲቀጥሉም ደግሞ የእኛ ናቸው አይደል? እኛ ስናስቀምጥ እኛ ስንጠቀማቸው ነው እያደጉ የሚሄዱት። እኛም ደግሞ የምንጠቀምባቸው እንደዛ ሲሆን ነው። በየአካባቢያችን አቅራቢያችን የት ነው የሚገኘው ዘምዘም ባንክ ወይም ሂጅራ ባንክ ብለን account እንድንከፍት መልእክታችንም ጭምር ነው።
በጣም ደስ የሚል ነው። እንግዲህ ወደ ጥያቄዎቻችን እናልፋለን። በነገራችን ላይ ያው ቅድም ነካ አድርገህ ለማለፍ እንደሞከርከው ባለፈው ሳምንት ጥያቄ ጠይቀን ነበር። ልክ ፕሮግራሙ ከተላለፈበት ዕለት ጀምሮ የኢንተርኔት መቋረጥና እኛ ስቱዲያችን በሚገኝበት አካባቢ ወይም የተመልካቾችን መልእክት በምንቀበልበት server አካባቢ ያለ ኢንተርኔት መቋረጥ ገጥሞ ነበር። በዛ ምክንያት ሳምንቱን ሙሉ የተመልካቾች አስተያየት እየደረሰን አልነበረም። አሁን ግን አልሐምዱሊላህ ተስተካክሎ ወደ ስራ ገብቷልና ተመልካቾች ተሳትፋችሁም ከነበረ መልእክታችሁ አልደረሰም፣ rejected ነው የሆነውና ዛሬ ጥያቄውን ደግመዋለን። ያንን ጥያቄ ደግመን ጥያቄው
Resend ነው በቃ።
ቶሎ እንዴ መላክ ጀመሩ እንዴ?
Resend ነው።
መላክ ከጀመራችሁ ትንሽ ቆየት እንድትሉ ነው። ነገር ግን ጥያቄውን ለማስታወስ ያክል እናስታውሳቸውና 9282 MM 1ን በማስቀደም የምትመልሱት የመጀመሪያውን ጥያቄ ነው። ከዛ ሁለተኛውን ስንጠይቃችሁ ደግሞ 9282 MM 2ን አስቀድማችሁ የተለያዩ text ኦችን ነው የምትልኩት። ያለበለዚያ system ኡ እንደ አንድ ያነበውና አንድ ጥያቄ ብቻ የመለሱ ብሎ ነው የሚተው ማለት ነው። ጥያቄ ቁጥር 1 እንደዚህ ይላል። ቶጎ የትኛው ሀገር ውስጥ ትገኛለች ይላል። A እስያ፣ B አፍሪካ፣ C ቶጎ ውስጥ፣ D መልሱ አልተሰጠም። በጣም ከባድ ቀላል ጥያቄ ነው። ስለዚህ እሱም
ቀላል ጥያቄ ነው፣ መልሰዋል already።
ይቻላል። በነገራችን ላይ ልጅ እያለን የአፍሪካ፣ የዓለም እንደዚህ ሀገራትን መገኛቸውን፣ ዋና ከተሞቻቸውን
ምናምን ታውቁ ነበር አይደል?
No፣ ለመሸምደድ አንተ አታውቅም?
አይ ብዙ ጥረት እናደርጋለን። እስኪ የቶጎ ንገረኝ።
የቶጎን ዋና ከተማ።
አይ፣ መልስ እንዳታስመልሰኝ።
አይ፣ ምንም መልስ።
የት ሀገር ነው የምትገኘው ቶጎ እኮ ብለን ጠይቀናል። መጀመሪያ እሱ ይመለስ።
የቶጎ ዋና ከተማ ማን ነው?
ሎሜ። እሺ፣ ሌላ።
አይደለም እንዳለ እንደማለል ስላወቅሁ።
አንተ አታውቀውም። አንተ የፈለግከውን የአፍሪካ ሀገር ጥራና እስኪ ዋና ከተማ ጠይቀኝ።
የኢትዮጵያ ዋና ከተማ አዲስ አበባ።
ሌላ የፈለግከው ሩቅ ነው ብለህ የምትለውን የአፍሪካ ሀገር ስም ጥራና የዛን ዋና ከተማ እስኪ።
ሌሴቶ የማነው ዋና ከተማ?
የሌሴቶ ዋና ከተማ ማሴሮ ይባላል። ጠይቅ፣ ሌላ ሞክር። ሌሴቶና ማራቅ ነው ባንተ ቤት። ሌሴቶ እኮ ስንት ራባት።
የሞሮኮ ዋና ከተማ? ኦ፣ አንተ የሱዳን ዋና ከተማ?
ኸርጡም። የትኛው ሱዳን ግን የትኛው ነው?
የማዳጋስካር።
አንታናናሪቮ።
ተመልካቾቻችን ቶጎ የት ነው የምትገኘው?
ይዋጣልን ጥሩ። የቶጎ ቡጁምቡራ።
ቡሩንዲ እሺ። አረ ይህማ ልክ አይደለም።
ነው፣ የቡሩንዲ ዋና ከተማ ቡጁምቡራ ትባላለች።
Okay፣ እሺ።
ሲመስል ስታስታውስ ሲሆን ሩቅ ሀገር ስታስታውስ ሩቅ ሀገር ስታስታውስ።
Democratic Republic of Congo።
የትኛዋ? Democratic Republic of Congo ዋና ከተማዋ Democratic Republic of Congo፣ ኮንጎ ሁለት፣ ኮንጎ ኪንሻሳ፣ ኮንጎ ዛየር ኪንሻሳ፣ ኮንጎ ኮንጎ አ?
ዛየር?
ኮንጎ ሁለት ኮንጎ ነው። ኮንጎ ብራዛቪል እና ኮንጎ ኪንሻሳ የሚባል ነበርና እኔ በእነሱ ነበር ያዝኩት። Democratic Republic of Congo ይሄን አላውቀው፣ አውቀዋለሁ ግን አላውቀው።
ተመልካቾቻችን 9282 ላይ MM ን በማስቀደም ለእኔ ነው።
ቆይ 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 ቆይ፣ አንተ Democratic Republic of Congo ሳስታውስ ነገር አለ እንጂ አለ አእምሮ ላይ አለ።
እንደዚህ ነኝ እኔ።
ለማንኛውም ወደ ሁለተኛ ጥያቄ።
ለማንኛውም ከባድ ጥያቄ በመጠየቅ እንደዚህ ነኝ ትላለህ።
ወላሂ አንተ ግን እኔ ስሙን ራሱ አስተካክለህ መጥራት ገርሞኛል።
ኧረ እንዴ!
የዲሞክራት እንኳንስ ዋና ከተማዋ ልታውቅ ማለት
የቅርብ ጊዜ እንዲያውም የጦርነት ምናምን ማዕከል ስለነበረች ቶሎ ለመመለስ ብዙ አይከብድም።
እኮ እንኳን ዋና ከተማዋ ልታውቅ ይቅርና ማለት ነው።
እሺ፣ ለማንኛውም ማናት ግን እንዲሁ መሳተፍ ትችላላችሁ። 9282 ላይ MM በማስቀደም የ Democratic Republic of Congo ዋና ከተማ ማናት?
እሺ ችግር የለም። ወደ ሁለተኛው ጥያቄ እንሂድና ሁለተኛው ጥያቄ ላይ ደግሞ
እሺ፣ ሁለተኛውን ጥያቄ እየተዘጋጀልኝ ነበር።
MM 2ን አስቀድማችሁ የምትልኩበት ማለት ነው። መጪውን የአፍሪካ ዋንጫ ያዘጋጀችው ሀገር ማን ነች? አሁን እንደ አጀንዳ ሆኗል።
ሄደዋል እንግዲህ።
እንደው መመለስ ይቻላል።
አጀንዳ ነው።
A ሶማሊያ፣
ያረፉበትን ሆቴል ብትጠይቅ ነበር ጥሩ።
B ካሜሩን፣ C አሜሪካ፣ D ቻይና። በጣም ቀላል ጥያቄ ነው።
ጥያቄ በጣም ቆንጆ ጥያቄ ነው። 9282 MM 1 እና MM 2ን በማስቀደም ነው የምትመልሱት። ከኛ በኩል ደግሞ ለአሸናፊው ሽልማት የምንሸልም ይሆናል። ክቡራትና ክቡራን ተመልካቾቻችን ቀጣይ ፕሮግራም ጋብዛችሁ ተመልሰን እንገናኛለን። በድጋሚ ከመወዳ መዝናኛችን ጋር መልካም ቆይታ ይሁንላችሁ።